ነቢዩ ሰለላሁ ዐለይሂ ወሰለም በነቢይነት ከተላኩ ከ10 ዓመታት በኋላ አጎታቸው አቡ ጣሊብ አረፉ። እናታችን ኸዲጃም ረዲየላሁ ዐንሃ በዛው ዓመት ሞቱ። አቡ ጣሊብ ከሞቱ ከ2 ወር በኋላ ነበር እናታችን ኸዲጃ ረዲየላሁ ዐንሃ የሞቱት። ይህ ዓመት ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በጣም ከባድ ዓመት ነበር። በነቢይነት 10ኛ ዓመት ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመካ ወጥተው ወደ ጣኢፍ ተጓዙ። ነገር ግን እዛም ቁረይሾች ያደረሱባቸው አይነት በደል ደረሰባቸው። እጅግ በጣም አዝነው ወደ መካ ተመለሱ። እንደዚህም ሆኖ ግን ወደ እስልምና መጣራታቸውን አላቆሙም። ከዚያም ከየስሪብ የሆኑ ስድስት ሰዎችን አገኙ። እስልምናን እንዲቀበሉም ጠየቋቸው። እነሱም ተቀብለው ሰለሙ። ወደ የስሪብ በመመለስም ለህዝቦቻቸው እስልምናን አስተማሩ። እጅግ በጣም ብዙ የየስሪብ ሰዎች እስልምናን ተቀበሉ። በቀጣዩ ዓመት ላይ ከየስሪብ ሰዎች መካከል የተወሰኑት ወደ መካ በመምጣት የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ቃል ኪዳን ተጋቡ። ይህ ቃል ኪዳን የመጀመሪያው የአቀባ ስምምነት ይባላል። አብሯቸው ሙስዓብ ኢብን ኡመይር እስልምናን እንዲያስተምርም ተላከ። ከዚያም በሚቀጥለው ዓመት በሐጅ ስነ ስርዓት ላይ ከበፊቱ የበለጠ ቁጥር ያላቸው የየስሪብ ሰዎች ወደ መካ መጡ። ከነቢዩ ሰለላሁ ዐለይሂ ወሰለም ጋርም ቃል ተጋቡ። ይህ ቃል ኪዳን ሁለተኛው የአቀባ ስምምነት ተባለ። ከዚህ ጊዜ በኋላ የመካ ሙስሊሞች ወደ የስሪብ ወይም ወደ መዲና መሰደድ ጀመሩ። አላህ ለነቢዩ ሰለላሁ ዐለይሂ ወሰለም እንዲሰደዱ በፈቀደላቸው ጊዜ ከባልደረባቸው አቡበከር ሲዲቅ ጋር በመሆን ወደ መዲና ስደት ጀመሩ። በሰውር ዋሻ ውስጥ ተደብቀው ከቆዩ በኋላ በስተመጨረሻ ወደ የስሪብ ገቡ። የከተማዋ ነዋሪዎችም እሳቸውን ለመቀበል በነቂስ ወጡ። ከተማዋም በነቢዩ ሰለላሁ ዐለይሂ ወሰለም መምጣት ደመቀች። በዚህ ጊዜ ነበር ስሟ ከየስሪብ ወደ መዲነቱል ሙነወራ ወይም የምታንጸባርቀዋ ከተማ ወደሚል የተቀየረችው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መዲና ከገቡ በኋላ መጀመሪያ ያደረጉት ነገር መስጂድን መገንባት ነበር። ከዚያም በመቀጠል በመካና በመዲና ሰዎች መካከል ወንድማማችነትን አደረጉ። ይህን ያደረጉት እርስ በእርሳቸው እንዳይጣሉና እንዳይመቀኛኙ ነበር። በሁለተኛው ዓመተ ሂጅራ አላህ ሙስሊሞችን ከከሃዲያን ጋር እንዲዋጉ ፈቀደላቸው። የመጀመሪያው ጦርነትም የበድር ጦርነት ይባላል። በዚህ ጦርነት ሙስሊሞች አሸነፉ። ስድስተኛው ዓመተ ሂጅራ ድረስ በሙስሊሞችና በከሃዲያን መካከል የሁደይቢያ ስምምነት እስኪፈጸም ድረስ እጅግ በጣም ብዙ ጦርነቶች ተካሄዱ። በስምንተኛው ዓመተ ሂጅራ የአላህ ፍቃድ ሆኖ ሙስሊሞች ድልን አድርገው ወደ መካ ተመለሱ። በመካ የነበሩ ጣዖታትንም አፈራረሱ። ከዚያም ጦርነቶቹ ወደ ሌሎች የአረብ ጎሳዎች እየሄደ በስተመጨረሻም ሁሉም የአረብ ጎሳዎች እስልምናን እንዲቀበሉ ሆነ። እስልምናን መዋጋትም እንደማይጠቅም ተረዱ። በዚህም ሁሉም የአረብ ሰዎች በጋራ በመሆን እስልምናን ተቀበሉ። በዘጠነኛው ዓመተ ሂጅራ ሁሉም የአረብ ጎሳዎች መስለማቸውን ለማወጅ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጡ። ዓመቱም አመል ወፍድ ተባለ። ከሂጅራ 10ኛው ዓመት የሀጅ ስነ ስርዓት ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተነስተው ንግግር አደረጉ። ከሰሃቦቻቸው ጋር ሆነውም ሀጅን አደረጉ። ይህ ሀጅም ሀጀተል ወዳእ ወይም የመሰናበቻው ሀጅ ተባለ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ከዚያ በኋላ ሀጅን ስላላደረጉ ነው። በ11ኛው ዓመተ ሂጅራ ነቢዩ ሰለላሁ ዐለይሂ ወሰለም በጣም ከባድ ህመምን ታመሙ። የተላኩትን መልእክት በሙሉ ካደረሱ፣ አደራቸውንም ከተወጡና ህዝባቸውንም ካነጹ በኋላ በዚህ ዓመት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ አኼራ ተሻገሩ። የአላህ ሰላምና እዝነት በእሳቸው ላይ ይሁን።